ይህ አይነቱ አስነዋሪ ድርጊት ልምምድ ለምን ይሆን? ከጥቂት ወራት በፊት በተከናወነው የ2024 ፓሪስ ኦሎምፒክ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ሥጋዬን ብሉ ደሜን ጠጡ ብሎ ትልቁን ምስጢር የፈጸመበት ምሴተ ሐሙስ በኦሎምፒክ አዘጋጇ ፈረንሳይ ከሃይማኖትና ከምግባር ባፈነገጠ መንገድ የክርስቲያኖች ታላቅ ምስጢር የሚያሳይ ክዋኔን፣ የግብረ ሰዶማውያን ምልክቶችንና ሌሎች አፈንጋጭ ድርጊቶችን በማቀናጀት በአደባባይ የተፈጸመው ነውር የሚዘነጋ አይደለም። ይህም ተግባር ፈረንሳይ ለውድድር የመጡና በዓለም ዙሪያ ለሚከታተሉ ክርስቲያኖች ክብር በመንፈጓ ጉዳዩ ከፍተኛ ወቀሳና ቁጣ የቀሰቀሰ መሆኑ አይዘነጋም። ይህ በእንዲህ እንዳለ በኢትዮጵያ የአንድ ቀን ይፋዊ ጉብኝት ያደረጉት የፈረንሳዩ ፕሬዝዳንት ማክሮን በምስሉ ላይ እንደሚታየው የመስቀል ቅርጽ ባለው ምንጣፍ በቤተ መንግሥት አቀባበል ተደርጎላቸዋል። በመስቀል ቅርጽ ባለው ምንጣፍ ሲራመዱ በግልጽ እንዲታይም ታስቦበት የፎቶና የቪዲዮ ቀረጻው በድሮን የተደረገው። የተፈጸመው ይህ አይነቱን አስነዋሪ ድርጊት ልምምድስ ለምን ይሆን? አሁን ላይ ሁሉም የዓለም ሀገራት ከታላላቅ ሀያላን ሀገሮች ጋር መልካም ግንኙነት ለመመስረት የተመሳሳይ ጾታ ጋብቻ ወይም ሴት ለሴት ወንድ ከወንድ መቀበል እንዳለባቸው አሜሪካ በግልጽ ያሳወቀች ሲሆን፣ ፈረንሳይ በውዴታ ግዴታ ላይ የተመሰረተ እንዲሁም በግልጽና በድብቅ ኢኮኖሚያዊና ፖለቲካዊ ተጽዕኖ በመፍጠር የተመሳሳይ ጾታ ጋብቻ ታራምዳለች። ፈረንሳይ አይደለም የኢትዮጵያ የመላ አፍሪካ ጠላት ናት። ፈረንሳይ በባሪያ ደምና ላብ ወዝ ያወጣች በዝባዥ ሀገር ስትሆን ከምዕራብ አፍሪካ እየተባረረች ያለች ከጀርባ በመውጋት ማንም የማይደርስባት ሀገር ናት። በግለሰብ ደረጃ ስንሄድ ጠቅላይ ሚኒስትር አብይ ወንድሜና ወዳጄ ሲሉ ጠብ እርግፍ ያሉላቸው፣ ፕሬዝዳንት ማክሮን ደግሞ ጭልጥ ያሉ የግብረ ሰዶማውያን አቀንቃኝና በእንግሊዝና አሜሪካ የሚገኘው የሰይጣናዊው ማህበር ቁልፍ አባል ናቸው። በቅርቡም ኤማኑኤል ማክሮን ያገቡት ሴት ሳትሆን ጾታውን የቀየረ ወንድ ነው የሚል ቅሌት ያስባለ ክስ እንደቀረበባቸው ይታወሳል። ይህን የምለው እኔ አይደለሁም። ከወራት በፊት ፈረንሳይ ሰይጣን ነግሶ የታየበትን ኦሎምፒክ ስታዘጋጅ ኢየሱስ ክርስቶስ ከሐዋርያቱ ጋር የተቋደሰውን እራት ምስል በሰይጣናዊ አማልክት ቀይራ ባቀረበች ሰሞን የወጡ በተለይም ኒውስዊክስ ያወጣቸው መረጃዎች ናቸው። በነገራችን ላይ ኢማኑኤል ማክሮን ከ5 ዓመታት በፊት ኢትዮጵያ ሲመጡ ለጠቅላይ ሚኒስትሩ ቃል የገቡትን አንዱንም አልፈጸሙም። ለኢትዮጵያ በ4 ቢሊዮን ዶላር የጦር መሳሪያ ሽያጭ ለመፈጸም የገቡትን ቃል ፈረንሳይ በገቡ በ45 ቀናት ውስጥ ነው የአፍ ወለምታ ነው ብለው ጠቅላዩን ያሳፈሯቸው። ማክሮን የአውሮፓ ሀገር መሪ መሆናቸውን ተከትሎ ዜናው ዓለም አቀፍ ሽፋን ያገኛል። ይሄ ማለት ጠቅላይ ሚኒስትሩ ፈረንሳይን ጻድቅ አድርገው የሳሉበት መልእክት በዓለም አቀፍ የዜና አውታሮች ይታያል። ፈረንሳይ ለዓመታት በተለይም የምዕራብ አፍሪካ ሀገራትን ስታደርግ የነበረው የግፍ ግፍ በማጣቀስ የኢትዮጵያው መሪ ምን ነካቸው፣ ስለ የትኛዋ ፈረንሳይ ነው የሚያወሩን ማለታቸው ማይቀሬ ነው። ከዚህም በላይ በፈረንሳይ የግፍ አለንጋ ዋጋ ለከፈሉት የአፍሪካ ሀገራት የኢትዮጵያው ጠቅላይ ሚኒስትር አስተያየት የእግር እሳት ነው። ኢትዮጵያ ከፈረንሳይ ጋር ያላትን ግንኙነት ታቋርጥ ማለት አይደለም። ነገር ግን ከፈረንሳይ የሆነች እርዳታ ለማግኘት በሚል ዓለም የሚያውቃቸው ሐቆችን መካድ ራስንም የሚመሩት ሕዝብና ሀገርንም ማዋረድ ነው። እንኳን ደህና መጡ፣ ከፈረንሳዩ ፕሬዝዳንት ጋር ገንቢ ጉዳዮች ላይ መክረናል ብሎ ማሳጠር ሲቻል ቀበሮን በግ ነው ማለት ለምን አስፈለገ ነው ዋናው ማጠንጠኛ። ኢትዮጵያ ምዕራባውያኑ በተለይ አውሮፓ በሕገ መንግስታቸው የሚያጸድቁትን ግብረ ሰዶማዊ ስርዓትን ለማለማመድ የተገባ ቃል አለ? እንዴት በዚህ ልክ ነገሮችን የሚያሰላስል አማካሪ እንኳን ይጠፋል? ጊዜ ዳኛ ወደፊት የሚሆነውን ለማየት ያብቃን።